ጤና ስጠኝ እባክህን አምላኬ፣ እባክህ ፈጣሪ ጤና ስጠኝ።
ቤተሰቤን
ምን አለ ጌታ ሆይ፣ ለእኔ የሚሆን አጣ፣ ለእኔ ስራ አጣ።
ልጆቼን አደራ። ቤተሰቤን አደራ።
እግዚአብሔር ያንተ ያልሆነውንና ወደ ገደል ሊከትህ የሚችለውን ከመንገድ ገሸሽ ለማድረግ ሲል ይቀጣሃል። ቅጣትም አንድ የፍቅር መገለጫ ነው። ዝም ብለህ አታማርር። ሰላም ጤና ይስጥልኝ ውድ የማራኪ አስራተ ማርያም YouTube channel ቤተሰቦች እንደምን አላችሁ? በያላችሁበት ሰላም ትሆኑ ዘንድ የዘውትር ምኞቴ ነው። እነሆ ዛሬ ካነበብኩት እናም ለእናንተ ይጠቅማል ብዬ ካሰብኩት ወደ እናንተ ጆሮ ለማድረስ ብቅ ብያለሁ። እስከ ፕሮግራሜ ፍጻሜ አብራችሁኝ ቆዩ።
አላማርርም በሆነው፣ አላማርርም በሆነው፣ ማግኘትም ማጣት ካንተ ነው። አምላኬ ስራ ድንቅ ነው፣ ጌታዬ ስራ ድንቅ ነው።
እግዚአብሔር ሲቀጣህ ለምን ታማርራለህ? ሰው ለልጁ ይሳሳል፣ ያስባል፣ ይጨነቃል፣ ይቆጣል፣ ከፍ ካለም ይማታል። አንድ እናት ነበረች። በጣም የምትወደውና የምትሳሳለት የ8 ዓመት ልጅ አላት። ልጅ ደግሞ እናቱ አታድርግ ያለችውን ሁሉ ያደርጋል። በአጠቃላይ ለጥፋት የዋለ ልጅ ነው። እናቱም ትመክረዋለች። ስርዓቶችን ልታስተምረውና ትክክለኛ አካሄድን ልትመራው ብዙ ጥረት ታደርጋለች። ልጅ ግን ያው ነው። አንድ ቀን እጁን ወደ ፈላ ውሃ ሊከት ሲል ያዘችው። በጣም ተቆጥታ እጁን ወደዛ ከከተተ ሊቃጠል እንደሚችል ነገረችው። ወዲያውም ግን የእናቱን ቃል ሳይሰማ ጥፋቱን ደገመው። ያን የገረፈችው። ልጁም ተንሰቅስቆ አለቀሰ። እናቱ ስለመታችውም አኩርፎ አትወጂኝም አይደል አላት። ይህንን ጥያቄ እናንተን ልጠይቃችሁ። እናቱ ትወደዋለች አትወደውም? መምታት ነበረባት አልነበረባትም? ልጇን በመምታቷ ከባሰ አደጋ ታድገዋለች። ሊቆስል፣ ሊሞት፣ የዘላለም ጠባሳ ከሰውነቱ ሊሰፍር ይችል ነበር። የእሷ ቅጣት ግን ከዛ ታደገው። እግዚአብሔር ሲቀጣም ልክ እንደዚህ ነው። የሄደበት ጎዳና አጥፊ መሆኑን ሲያይ በምክር፣ በቃሉ፣ በብዙ ነገር ሊመልሰን ይተጋል። አንሰማ ስንለው ግን ከመንገዳችን ያሰናክለናል፣ ይቀጣናል። ታዲያ እኛም ለምን ሆነ እግዚአብሔር አይወደኝም፣ የለም ለምን እንዲያደርገኛል ከንቱ ውዳሴ እናሰማለን። ግን አስቀድሜ ከነገርኳችሁ ታሪክ ጋር አስቡና መቀጣት አለብኝ ወይስ የለብኝም ብለህ አስብ። መኪና መግዛት ፈልገህ ሳይሆንልህ ቀረ። ሚስት ማግባት ፈልገህ ሳትሆንህ ቀረች። ያለህን ንብረት ሁሉ በአደጋ አጣህ። ከዛ ለምን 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 ትል ይሆናል። እግዚአብሔርን ታማርር፣ ታለቅስ፣ ከቤቱ ትሸሽ፣ አይወደኝም ትል ይሆናል። ጭራሽ የድፍረት ድፍረት ይሄን እንዲህ ካልሆነ ወደ እግዚአብሔር ቤት ዳግም አልመለስም ትል ይሆናል። አንድ ነገር ግን ልንገርህ፣ መኪናው ቢኖርክ ኖሮ በአደጋ ትሞት ይሆን ነበር። የጓጓህላት ሴት አግብተህ ቢሆን ኖሮ ዘመንህን ስታንገበግብህና ስታቃጥልህ ትኖር ይሆን ነበር። መቼስ መቃጠል አትፈልግም ብዬ አስባለሁ። ንብረትህና ሀብትህ ደግሞ ልብህን ደፍኖ ከሰው በላይ እንደሆንክ እንዲመስልህ ካደረገህ እግዚአብሔር ምን ይላል? በቃ ብሎ ይነጥቀሃል። ስለዚህ ማነው ትክክል፣ ማነው ስህተት? በጥሞና አንሰላስል። እግዚአብሔር ያንተ ያልሆነውንና ወደ ገደል ሊከትህ የሚችለውን ከመንገድ ገሸሽ ለማድረግ ሲል ይቀጣሃል። ቅጣትም አንድ የፍቅር መገለጫ ነው። ዝም ብለህ አታማርር።
አላማርርም በሆነው፣ ማግኘትም ማጣት ካንተ ነው። ጌታዬ ስራ ድንቅ ነው፣ አባቴ ስራ ድንቅ ነው።
የአባቴ ብልጠት። ታሪኩ እውነተኛ ቢሆንም ስነ ጽሑፋዊ በሆነ መንገድ ቀርቧል። ታሪኩ እንዲህ ነው። አንድ ቀን ወደ ትምህርት ቤት እየሄድኩኝ መንገድ ላይ አስገራሚና አስተማሪ ነገር ገጠመኝ። ሌሊቱን ዘንቦ ስለነበር የድሬ ዝናብ መሬቱ አሸዋማ ቢሆንም አልፎ አልፎ ከጭቃ ጋር እየታገልኩ ሲሄድ ሁለት ጎልማሳ ሰዎች ከፊት ለፊቴ ይሄዱ ነበር።
አንደኛው ሁለት ትንንሽ ልጆችን ይዟል። ልጆቹም ከፊት እየሮጡ አስቸገሩት። አባታቸው ተዉ ትወድቃላችሁ፣ እኔ ሊያዛችሁ ቢላቸውም አሻፈረኝ አሉ። ከዚያ አባትየው ትንሽ አሰላስሎ ለጓደኛው አሁን እንዴት እንደሚይዛቸው ተመልከት አለው። ከዚያ አባትየው እየተንገዳገደ ልወድቅ ነው ልጆቼ ያዙኝ ብሎ ጮኸ። ልጆቹም በፍጥነት አንዱ የግራ እጁን ሌላኛው ደግሞ የቀኝ እጁን ያዙት። እርሱም ጠበቅ አድርጎ ያዛቸውና ልጆቼ እንዳልወድቅ እጄን አትልቀቁኝ አላቸው። እነርሱም እሺ አባዬ አሉት። ይሄኔ አባትየው ዞር ብሎ ለጓደኛው አየህ እንዴት እንደያዝኳቸው፣ ትወድቃላችሁ ሊያዛችሁ ብላቸው አንወድቅም ብለው ይወድቃሉ፣ ያዙኝ ብላቸው ግን እንይዘዋለን ብለው ይያዛሉ አለው። ልያዛቸው ብዬ ከማልይዛቸው ያዙኝ ብዬ ብይዛቸው ይሻላል አለው። በጣም ገረመኝ። የአባትየው ብልጠት የሰማዩ አባቴን አስታወሰኝ። የልጆቹ መረዳት አባታቸውን መያዛቸው ነው። እውነቱ ግን እነሱ በአባታቸው መያዛቸው ነው። አገልግሉኝ ያለን ለካ ሊያገለግለን ፈልጎ ነው። ዘምሩልኝ ያለን ለካ ሊባርከን ፈልጎ ነው። ስጡኝ ያለን ለካ ሊሰጠን ፈልጎ ነው እንጂማ የትኛው ጉድለቱን ልናሟላ፣ የትኛው ድካሙን ልናግዝ? እርሱም ሕይወትንና እስትንፋስን ሁሉንም ለሁሉ ይሰጣልና አባት እንደሚጎድለው በሰው እጅ አይገለገልም። የሐዋርያት ሥራ ምዕራፍ 17 ከቁጥር 25። ለካ የሳምራዊቷን ሴት ውሃ ጠጭኝ ያላት እንደ ተጠማች አውቆ የሕይወትን ውሃ ሊያጠጣት ነው። ውሃ ጠጭኝ ብሎ ውሃ የሚጠጣ የአባት ብልጠት። ኢየሱስ ክርስቶስን መልሶ ውሃ ጠጭኝ የሚልሽ ማን መሆኑንስ ብታውቂ አንቺ ትለምኙ ነበርሽ፣ የሕይወትንም ውሃ ይሰጥሽ ነበር አላት። የዮሐንስ ወንጌል ምዕራፍ 4 ከቁጥር 10። እሷማ ምን ታደርግ ምድራዊ ውሃ የሚለምን ያለውን ሰማያዊ ውሃ ያጠጣኛል ብላ እንዴት ትጠርጥር? የአባቷ ብልጠት አልገባትም። ሊያጠጣ ሲፈልግ አጠጡኝ እንደሚል። እግዚአብሔር አምላክ ሕዝቡን ከባርነት ቤት ሲያወጣ ተመልከቱ። እግዚአብሔርም ሙሴን ተናገረው፣ ወደ ፈርዖን ግባ እንዲህም በለው፣ እግዚአብሔር እንዲህ ይላል፣ ያገለግለኝ ዘንድ ሕዝቤን ልቀቅ። ኦሪት ዘጸአት ምዕራፍ 8 ከቁጥር 1። የእውነት ግን እስራኤል ነው እግዚአብሔርን ያገለገለው ወይስ እግዚአብሔር ነው እስራኤልን ያገለገለው? ማን ነው መና ከሰማይ ያወረደው? ማን ነው ደመና ጋርዶ የእሳት አምድ ዘርግቶ ያገለገለው? ማን ነው በምድረ በዳ ከነክፉ አመላቸው እንደ ንስር በክንፉ የተሸከማቸው? እግዚአብሔር ነው። እነሱማ አስመረሩት። እንኳን ሊያገለግሉት ታገለግሉኛላችሁ ብሎ አውጥቶ እራሱ አገለገላቸው። የአባቴ ብልጠት አገልግሉኝ እያለ ማገልገሉ፣ አክብሩኝ እያለ ማክበሩ፣ ስጡኝ እያለ መስጠቱ ነው። እኔ በአባቴ ብልጠት ተገርሜያለሁ። እናንተስ? ተጻፈ በወንድማችን ወልደ ሰንበት፣ አቅራቢ ወለተ ሚካኤል። ይጠቅማል ብለው ካሰቡ ለሌሎች ያጋሩ። በተመሳሳይ ፕሮግራም እስክንገናኝ ቸር ሰንብቱ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን።
ለውጥልኝ ልቤን አድርገኛ አስተዋይ፣ አድርገኛ አስተዋይ፣ የምድሩን ረስቼ የሰማዩን እንዳይ፣ የሰማዩን እንዳይ አኑረው በልቤ አዲሱን መንፈስ፣ ጌታ ሆይ በሕግ እንድመላለስ።